ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ሕዝብ ሆይ እባክህን ከገባንበት አዙሪት ቋጥሮ ያለ የሌለ አቅምህን አስተባብረህ ልታግዘን ይገባል ሲሉ የትግራይ ተወላጆች ጠየቁ። ለዳግም ጦርነት የሚሆን ስነ ልቦናም ሆነ ስብዕና የለንም ሲሉ አክለዋል። በስፋት እንዳስሰዋለን። የትግራይ ጊዜያዊ አስተዳደር የሻዕቢያን ተልዕኮ በትግራይ ክልል ለመፈጸም የሚያደርገውን እንቅስቃሴ ሊያቆም ይገባል የሚሉ ሰልፎች ዛሬም ተጠናክረው ቀጥለዋል። ሁለተኛ የተባበሩት መንግስታት የምግብ ስርዓት ጉባኤ መክፈቻ መርሃ ግብር በአዲስ አበባ የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ማሰብሰቢያ አዳራሽ መካሄድ ጀምሯል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ግልጽ ስትራቴጂና ፖሊሲዎችን በመቅረጽ የምግብ ስርዓት ሽግግርን ማዕከል ያደረጉ ተግባራት አከናውናለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ከውጭ ጎግል እንደ አውሮፓውያን ዘመን ቀመር በ2023 በቱርክ በተከሰተው አስከፊ የመሬት መንቀጥቀጥ ወቅት የቀድሞ ማስጠንቀቂያ ስርዓቱን ሰዎችን በትክክል ማስጠንቀቁን እንዳልቻለም አመነ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉ subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። የትግራይ ጊዜያዊ አስተዳደር የሻዕቢያን ተልዕኮ በትግራይ ክልል ለመፈጸም የሚያደርገውን እንቅስቃሴ ሊያቆም ይገባል የሚሉ ሰልፎች ዛሬም ተጠናክረው ቀጥሏል። በቅርቡ የትግራይ ደቡባዊ ዞን አስተዳዳሪ እኔ የመረጥኩት ካልሆነ በሚል ከአመራርነቱ መነሳቱን ተከትሎ የራያ ሕዝብ ተቃውሞውንና ህዝባዊ እምቢተኝነቱን በሰልፍ ማረጋገጡ ይታወሳል። በዚህ የተነሳ የነበረው አስተዳደር ወደ አመራርነቱ እንዲመለስ በማድረግ ጊዜያዊ አስተዳደሩ የራያን ሕዝብ ለሻዕቢያ ጽምዶ መደራደሪያ ከማድረግ በህዝቡ ትግል ማዳን እንደተቻለ ይታወቃል። ታዲያ ይህ ጊዜያዊ አስተዳደር የትግራይ ህዝብ ሰላሙን አረጋግጦ ወደ ልማቱና መደበኛ ስራው እንዳይመለስ አሁንም ዳግም ጦርነት ውስጥ ለመክተት ያለው ጅምር እንቅስቃሴዎችን አንቀበልም በሚል በክልሉ የእምባላጄ ወረዳ ህዝብ በጠዋቱ ነቅሎ በመውጣት የተቃውሞ ድምፁን በሰላማዊ ሰልፍ አሰምቷል። ሰልፈኞቹ ጦርነት በቃን፣ በአንድ ቤተሰብ መተዳደር ይብቃ፣ በሸራ ውስጥ የሚኖሩ ተፈናቃዮች ወደ ቀያቸው ይመለሱ፣ ከሻዕቢያ ጋር የሚደረገውን የጦርነት ህብረት ይቁም፣ በወርቅ ማውጫ ስፍራዎች አካባቢ ይደገፉ የሚገኙ አደገኛ ኬሚካል ተጣርቶ ለህዝብ ይገለጽ፣ የመሬት ወረራ ይቁም የሚሉ መልእክቶችም እያሰሙ ይገኛሉ። ይህ ተቃውሞ በሰልፉ ብቻ ሳይሆን በተለያዩ ማህበራዊ ትስስር መንገዶችም ተጠናክሮ ቀጥሏል። በተለይ በቲክቶክና ፌስቡክ የማህበራዊ ሚዲያ ትስስር ገጾች ላይ ጦርነት ይብቃን፣ ሰላም እንሻለን፣ የኢትዮጵያ ህዝብ ሆይ እባክህን ከገባንበት አዙሪት ያለ የሌላ አቅምህን አስተባብረህ አግዘን የሚሉ ድምጾች የተበራከቱ ናቸው። ከተሰራጩት አንዱ እንደሚከተለው ይቀርባል።
እባካችሁ ድምፅ ሁኑን የሚል መልእክቶች ከትግራይ ወደ ኢትዮጵያውያን ቲክቶከሮች በውስጥ መስመር እየተላከ ነው። እኔ ደግሞ ምንድን ነው ያሰብኩኝ፣ ለምን በውስጥ መስመር ብቻ ከሚላክ እኔም በቪዲዮ አልሰራም ብዬ ይኸው በቪዲዮ መጥቻለሁ። አዎ፣ አሁንም በደንብ ድምፅ ሁኑን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ህዝብ መልእክትና ፍላጎት ነው። ያው ይህን ለማረጋገጥ ደግሞ comment ውስጥ ገብታችሁ የህዝቡን ሀሳብ የህዝቡን ማስተያየት ማየት ትችላላችሁ። እና በደንብ ድምፅ ሁኑን እንላለው። እስካሁን ድምፅ ለሆናችሁ እንደነ ብሩክ ኒውስ፣ ብሩክ ውብሸት እና ሌሎቻችሁም ድምፅ ሆናችሁናልና በጣም ነው የምናመሰግነው። ድምጻችሁ ደግሞ ቀጣይነቱ ይኑረው። በጣም በአሁኑ ሰዓት በጣም ደስ የሚለው ነገር ደግሞ የኢትዮጵያ መከላከያ ሰራዊት አባላት ሆነው ሰሞኑን እየሰሩት ያሉትን challenge ቪዲዮ እየሰሩት ያሉትን stop war እያሉ ቪዲዮ በጣም ብዙ ቪዲዮ እየተሰሩ ነውና በጣም ደስ የሚል በጣም ተስፋ የሚሰጥ ነገር ነው። እኛም እዚህ ጋር ትግራይ ውስጥም እስከ 10,000 ዓመት በሚለው ዘፈን ማጀቢያ እያደረጉ ያው እስከ መቼ አስር እንሞታለን ማለት ነው። እንደዛ እያሉ ቪዲዮ እየሰሩ ነውና እዚህም እዛው ያለው ህዝብ ጦርነት የማይፈልግ ከሆነ ያው ፖለቲከኞች ምን እንደሚያደርጉ እናያቸዋለን። ሁላችሁም challenge ኡን ተቀላቀሉ። በጣም ነው ደስ የሚለው። ተጋሩ ኣሕዋት የለለ ብናይ ሓሳብ ትስማዕማዕ እንድሕር ኮንኩም ኣብ comment stop war ኣልኩም ወይ እንደገና ካልእ comment ሓሳብኩም ጸሓፉ። ያው ሰላም ንኩሉ ህዝቢ ይኹን። የቐንየለይ።
አንዳንድ አካላት በሀገራችን ላይ ግጭት እንዲበራከት በማድረግ ብሔራዊ ጥቅማችንን ሊያሳጡ የሚሹ መሪዎችም ሆነ ኃይሎች ከተግባራቸው ሊቆጠቡ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በኢትዮጵያ ያሉትን ፋኖ፣ ሸኔና ህወሓትን የመሰሉ ኃይላትን በመደገፍ በሀገሪቱ ግጭት ተበራክቶ ሰላም እንድናጣ የሚፈልጉ አካላት መኖራቸውን ገልጸዋል። ምንም እንኳን አንዳንዶቹ ወንድሞቻችን መሆናቸውን እያወቅን ክፉ ከመናገር ብንቆጠብም ለዚህም ግን ልክ እንዳለው ነው በቅርቡ በነበረ መድረክ የተናገሩት። ሀሳባቸውን ተከታትለን እንመለስ።
ኤርትራን በሚመለከት ብዙ የተወናበዱ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። የኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ።
መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው፣ ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው። ቀይ ባህር የተሰራው ለግመል አይደለም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው። ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድምህ ነው። እዚህ ያለውን secondary አድርገህ ባዳ አድርገህ እዛ ብትሄድ balance ያስፈልጋል። ብዙ የሚወናበዱ ሰዎች አሉ። አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይተሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታደርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። ያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱ።
የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰማ። ቢቢሲ ሶማልኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ ተካሂዶባታል ተብሏል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማልኛ መናገራቸውን ዘገባው አስታውሷል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎች መግደላቸው ገልጿል። ነገር ግን ሚኒስቴሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም ይላል ዘገባው። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ተናግሯል። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል ገለልተኛ ወገን መረጃ አልተሰጠም ተብሏል። የሀገሪቱ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማ ውጭ ወደ መሐስ ለመግባት በመጠባበቅ ላይ ናቸው ብሏል። መሐስ በማዕከላዊ ሶማሊያ ብሔራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን የዘመን ቀመር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ በነበረው የኢትዮጵያ መከላከያ ሰራዊት እንዲለቅ ተደርጎ ነበር። በደቡብና መከላከያ ሶማሊያ ሰፊ አካባቢዎችን የሚቆጣጠሩ አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ ቆይቷል። ታጣቂ ቡድኑ የሶማሊያ ፌዴራል መንግስት በኃይል በማስወገድ እስላማዊ መንግስት ለመመስረት ይፈልጋል። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያኑ የዘመን ቀመር በ2022 እና 2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎ እንደነበር ዘገባው አስታውሷል። ቡድኑ በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክመዋል ሲል አስተባብሏል። የአልሸባብ ታጣቂ ቡድን ትናንት በማዕከላዊ ሶማሊያ ቁልፍ በሆነችው መሐስ ከተማን በያዘ ጊዜ 63 የሶማሊያ ወታደሮች መግደሉን እና 84 ሰዎችን ማቁሰሉን አስታውቋል። የቡድኑ ልሳን የሆነው ራዲዮ እንዳሉስ እንደዘገበው በሂራን ክልል በመሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢ ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብሏል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያለቸውም ምስሎችንም በማህበራዊ ሚዲያዎች ላይ ለቋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከተማዋን ሊከላከሉ የነበሩት የማኢዊስሊ ሚሊሻዎች ከተማዋን ለቀው ለመውጣት ተገዷል።
የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የሀገሪቱ መከላከያ ግን ከከተማው አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑ ጥቃት ተከትሎ ከመሐስ ያፈገፈጉት ወታደሮች ወደ አጎራባች ጋልጉዱድ ክልል ጉራኤል ከተማ መግባታቸው ታውቋል። መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና በሐምሌ ወር ውስጥ አዳን ያባልና ሞቅኬሮ ከተሞችን ይዟል። ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሄራን ክልሎች ውስጥ ከ20 በላይ አካባቢዎች እንደገና በመቆጣጠር ከ2022 ጀምሮ ማዕከላዊ መንግስት ያገኘውን ስኬት እየቀማ ነው ተብሏል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ ስልጣን ከተመለሱ በኋላ ባካሄዷቸው ዘመቻዎች በርካታ የሶማሊያ አካባቢዎች ከአልሸባብ በማስለቀቅ ቡድኑን ማዳከም ችለው ነበር። ነገር ግን ባለፉት ወራት ቡድኑ እየተጠናከረ ጥቃቶችን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስር እያስገባ ይገኛል። የኢትዮጵያ መከላከያ ሰራዊት በሶማሊያ 60% የሚሆነውን የሶማሊያ ቆዳ ስፋት የሚጠብቅ መሆኑ ይታወሳል። በእነዚህ መከላከያ ሰራዊት በሚጠብቃቸው ስፍራዎች አንዳችም አይነት ችግር እንዳልተፈጠረና እንደማይፈጠር በተደጋጋሚ ሲታይና ሲሰማ ቆይቷል። ሰላም አስከባሪ ሰራዊት በአስተማማኝ የዝግጁነት ደረጃ ላይ እንደሚገኝ ተገለጸ። የሴክተር 4 የኢትዮጵያ ሰላም አስከባሪ አዛዥ ብርጋዴር ጀነራል ሹመት ጠልለው ሀልገን የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል የዝግጁነት ቁመናና ማህበራዊ ሁኔታ ተመላክቷል። በሶማሊያ ሰላም ማስከበር ተልዕኮ ሀልገን ላይ ተሰማርቶ የሚገኘው የ47ኛው ሞተራይዝድና 16ኛ መካናይዝድ ሻለቆች በአስተማማኝ ዝግጁነት አቅም ላይ እንደሚገኙ ገልጿል። ጀነራል መኮንኑ በጉብኝት ቆይታቸው በሰራዊት ስነ ልቦናና የአመራር ሚና፣ የውጊያ ስልትና ባህሪያት ላይ ያተኮረ በየደረጃው ለሚገኙ የሰራዊት አባላት የስራ ላይ ስልጠናም ሰጥቷል። ብርጋዴር ጀነራል ሹመት ጠለለው በሀልገን ከተማ ከሚመለከታቸው ሲቪል አስተዳደርና ሽማግሌዎች ጋርም ተገናኝተው መክሯል። የሰላም አስከባሪ ሰራዊቱ አጠቃላይ የግዳጅ አፈጻጸም በተመለከተ ውይይትም ተደርጓል። ክፍሉ የተሰጠውን ግዳጅና ተልዕኮም በአኩሪ ውጤት እየፈጸመ በምሽግ፣ በመከላከል፣ በአሰሳና ፍተሻ፣ በደፈጣ፣ በውሃ ነጥብ ጥበቃ እንቅስቃሴ በውጤት የተረጋገጠ የግዳጅ አፈጻጸም ያለው፣ ለወደፊትም ግዳጅን በአስተማማኝ የዝግጁነት ቁመና ላይ የሚገኝ መሆኑን የክፍሉ አመራሮች ገልጿል። ሀልገን ታሪካዊ ቦታ መሆኑን ያነሱት የክፍሉ አመራሮች የበለጠ ታሪክ ለመስራት ወታደሩን ቀንና ሌሊት በንቃት እየተከታተለ ተልዕኮውንና ሀገራዊ ኃላፊነቱን በጥንካሬ እየተወጣ ይገኛል። ይህም ተጠናክሮ የሚቀጥል ይሆናል ተብሏል። ሁለተኛ የተባበሩት መንግስታት የምግብ ስርዓት ጉባኤ መክፈቻ መርሃ ግብር በአዲስ አበባ የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ መካሄድ ጀምሯል። በጉባኤው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የአፍሪካ ህብረት ሊቀመንበር መሐመድ አሊ ዩሱፍ ተገኝቷል። በተመሳሳይ የኬንያ ሪፐብሊክ ፕሬዚዳንት ዊልያም ሩቶ፣ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ፣ የኮሞሮስ ፕሬዚዳንት አዛሊ ኦስማኒ፣ የላይቤሪያ ምክትል ፕሬዚዳንት ጀርሚያ ካፐን ኮንጎ እንዲሁም የሌሎች ሀገራት መሪዎችን ተወካዮች የተሳተፉ ይገኛሉ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ፣ የዓለም የምግብና የእርሻ ድርጅት ወይም ፋኦ ዋና ዳይሬክተሩ ኩድንጉያና ሌሎች ከፍተኛ የዓለም አቀፍ ተቋማት ኃላፊዎች ተገኝቷል። በጉባኤው ኢትዮጵያ በምግብ ስርዓት ሽግግርና በምግብ ራስን ለመቻል እያከናወነች ያለውን ተግባርና የተመዘገቡ ውጤቶችን በተለያዩ ሁነት ይቀርባሉ። በተመሳሳይ ጉባኤ በመጀመሪያው ጉባኤ የተገቡ ቃሎችን፣ የተገኙ ውጤቶችን በመገምገም ቀጣይ የትኩረት አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ዘላቂ የምግብ ስርዓት በዓለም ላይ እውን ለማድረግ አስቻይ ሁኔታዎችና ተግዳሮቶች ላይም ምክክር ይደረጋል። ጉባኤውን ለመዘገብ በርካታ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን አዲስ አበባ ተገኝተዋል። ኢትዮጵያ የምግብ ሉዓላዊነት ለማረጋገጥ ግልጽ ስትራቴጂና ፖሊሲዎችን በመቅረጽ የምግብ ስርዓት ሽግግርን ማዕከል ያደረጉ ተግባራት ታከናውናለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ ባስተላለፉት መልእክት የሀገር በቀል ምርቶች በማበረታታት ከውጭ ገበያ የሚገቡ ምርቶችን መተካት፣ አነስተኛና መካከለኛ አርሶ አደሮችን በመደገፍ በርካታ ስራዎች ተሰርቷል ነው ያሉት። ኢትዮጵያ ከፈረንጆቹ 2021 ጀምሮ የምግብ ስርዓት ፍኖተ ካርታ በማዘጋጀት ከሀገር በቀል የምጣኔ ሀብት ማሻሻያ ስርዓት ጋር በማጣጣም በተከናወኑ ተግባራት የተመዘገቡ ለውጦች አብራርቷል። የምግብ ስርዓቱ አካታችና ዘላቂ እንዲሆን እየተደረገ መሆኑን ጠቅሰው ኢትዮጵያ እየተገበረች የሚገኘው የምግብ ስርዓት ፖሊሲ ሁሉንም ባለድርሻ አካላት ያሳተፈ ነው ብሏል። በተለይም በስንዴ ልማት ራስን ከመቻል አልፎ ለውጭ ገበያ እስከ ማቅረብ የሄደችበት ርቀት አስረድቷል። የዜጎች የአመጋገብ ስርዓት እንዲሻሻል የተመጣጠነ የምግብ ስርዓትና የምግብ ሉዓላዊነት ለማረጋገጥ በተከናወኑ ተግባራት እንዲሁም በሌማት ትሩፋት መርሃ ግብር ከገጠር እስከ ከተማ የተገኘውን ውጤት አብራርቷል። በሰቆጣ ቃል ኪዳንና ሌሎችም ውጥኖች የምግብ ሉዓላዊነት ለማረጋገጥ የተከናወኑ ተግባራት የሚሊዮኖች ሕይወት ስለማሻሻላቸውም ነው ያነሱት። የገጠር ልማትና ግብርናውን ለማሻሻል ፍትሐዊ ፋይናንስ አገልግሎት እንዲዳረስ፣ የገጠር ኤሌክትሪክ አገልግሎትን ለማስፋፋትና የአርሶ አደሮችን የአየር ትንበያ ግንዛቤ ለማሳደግ መቻሉም ነው የገለጹት። በምግብ ስርዓቱ የሴቶችን ተጠቃሚነት ለማረጋገጥ እንዲሁም የአርሶ አደሮችን የገበያ እሴት ሰንሰለት በማሻሻል ረገድ ዘርፈ ብዙ ተግባራት ተከናውነዋል ብሏል። ዜጎች ከልጅነት እስከ እውቀት የተመጣጠነ የአመጋገብ ስርዓት ኑሯቸው ጤንነታቸው ተጠበቀና ስኬታማ እንዲሆኑ በትምህርት ቤት ምገባ ሚሊዮኖችን ተጠቃሚ ማድረግ ተችሏል ብሏል። ጠቅላይ ሚኒስትሩ በንግግራቸው እንዳሉት በአረንጓዴ አሻራ እስካሁን በጥቅሉ ከ46 ቢሊዮን በላይ የተለያዩ ፋይዳዎች ያላቸው ችግኞች ተተክሏል። በአረንጓዴ አሻራ የአየር ንብረት ተጽዕኖን ለመቋቋም፣ የምግብ ሉዓላዊነት ለማረጋገጥና ራስን ለመቻል የውጭ ኢንቨስትመንት ለመሳብ የስራ ዕድል በመፍጠር ያመጣውን ለውጥም አብራርቷል። አፍሪካ ከማንም ሳትጠብቅ ራሷን የመመገብ አቅም አላት በማለት ገልጸው ይህ እውን እንዲሆን ሁሉም ባለድርሻዎች በቅንጅት መስራት አለባቸው ነው ያሉት። ኢትዮጵያ ከልማት አጋሮቿና ባለድርሻዎች ጋር በቅንጅት በመስራት የዓለም የምግብ ስርዓት አሁን ካለበት ስጋት እንዲወጣ ጥረቷን አጠናክራ እንደምትቀጥል አረጋግጠዋል። ምግብ የዓለምን ሚዛን የመቆጣጠር ኃይል ያለውና የሰው ልጆችን ሕይወት አቅጣጫ የሚወስን ቢሆንም አሁን ላይ በዓለም ላይ ያለው የምግብ ስርዓት በርካታ ተግዳሮቶች እንደገጠሙት አንስተዋል። ከዚህ ባለፈም በዓለም ላይ ያለው የባለብዙ ወገን ትብብር ከፍተኛ ስጋት ውስጥ በመሆኑ የዓለም የምግብ ስርዓት ላይ የሚያሳድረውን አሉታዊ ጫናም አንስተዋል። ዓለማችን ጥገኝነትና ተረጅነትን ማስቀጠል ሳይሆን አፍሪካ ራሷን እንድትችል ማድረግ ነው ሲሉ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ። ጠቅላይ ሚኒስትሯ ይህንን ያሉት በአዲስ አበባ እየተካሄደ በሚገኘው ሁለተኛ የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ ባደረጉት ንግግር ነው። ኢትዮጵያ ጉባኤውን እንድታዘጋጅ የተመረጠችው በዘርፉ ባስመዘገበችው የሚደነቅ ተግባርና ለአፍሪካውያን ካላት የመሪነት ሚና አንጻር የምግብ ስርዓት ውጥኖችን ዳር እንደምታደርስ በመታመን ነው ብሏል። በዘርፉ ላይ የኢትዮጵያን ስኬት በማድነቅም አምራችነትና ፍትሐዊ የምርት ግብይትን ማጠናከር እንደሚያስፈልግ ተናግሯል። የምግብ ሉዓላዊነት አሁን ላይ በዓለም ከ10% እንደማይበልጥና ችግሩ በከፍተኛ ሁኔታ ያለው ከአፍሪካ ውስጥ መሆኑን ገልጸው ችግሩን ለመፍታት የሁሉንም ባለድርሻ አካላት ቅንጅት የሚጠይቅ ስለመሆኑም አስገንዝበዋል። የአፍሪካ የምግብ ራስን የመቻል ሂደት እንዲሳካ ሀገራቸው እና የአውሮፓ ሕብረት ድጋፍ እንደሚያደርጉ ጠቅሰው ዓላማችን አፍሪካ ተረጂ ሆና እንድትቀጥል ሳይሆን ራሷን በምግብ የቻለች አህጉር እንድትሆን ማስቻል ነው ብሏል። ጠቅላይ ሚኒስትር ጆርጂያ ሜሎኒ በንግግራቸው የምግብ ስርዓት አለመመጣጠን ብቻው የድህነት መገለጫ አለመሆኑን ገልጸው የምግብ ሉዓላዊነትን የኃይል ሚዛን ለማስተካከል ፖለቲካዊ ቁርጠኝነት ከሁሉም ይጠበቃል ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምግብ ራሷን ለመቻል የሰራችው ስራ የሚደነቅ ነው አሉ። ዋና ጸሐፊው በኢትዮጵያ አስተናጋጅነት በአዲስ አበባ እየተካሄደ በሚገኘው የተባበሩት መንግስታት የምግብ ስርዓት ጉባኤ ላይ የቪዲዮ መልእክት አስተላልፈዋል። በመልእክታቸውም እንዳሉት ኢትዮጵያ በምግብ ራሷን ለመቻል ሰፊ ስራ ሰርታለች። በተለይም በስንዴ ልማትና ለአየር ንብረት የማይበገር የግብርና ልማት ላይ ያስመዘገበችው ስኬት የምግብ ሉዓላዊነትን ለማረጋገጥ ለተቀረው ዓለም እንደ ምሳሌ የሚወሰድ ስለመሆኑም ገልጿል። የምግብ ስርዓትን ሚዛናዊነት ማመጣጠን እንደሚገባ ገልጸው ሁሉም ባለድርሻዎች በትኩረት ሊይዙት እንደሚገባ አስገንዝበዋል። በአየር ንብረት ላይ ተገቢውን ስራ መስራትና በዓለም ላይ ሰላምን ማረጋገጥ የምግብ ሉዓላዊነትን ለማረጋገጥ ወሳኝ ነው ብሏል። ኢትዮጵያ ሁለተኛውን የተባበሩት መንግስታት የምግብ ስርዓት ጉባኤን ለማስተናገድ ላሳየችው ቁርጠኝነትም ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምግብ ስርዓቶች ጉባኤ መክፈቻ ላይ ከተገኙ የተለያዩ ሀገራት መሪዎች ጋር በመሆን ችግኝ በመትከል የአረንጓዴ አሻራቸውን አኑረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በኢትዮጵያና ጣሊያን የጋራ አዘጋጅነት የተሰናዳው ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ መክፈቻ ላይ ከተገኙት የተለያዩ ሀገራት መሪዎች ጋር በመሆን የአረንጓዴ አሻራቸውን አሳርፈዋል። አክለውም ይህ ተግባር ለፈተና የማይበገርና ዘላቂ የምግብ ስርዓት በመገንባት ሂደት የደንና የአካባቢ ጠባቂነትን ቀዳሚ ሚና የሚገልጽ እንደሆነ በመልእክታቸው አስፍረዋል። በአማራ ክልል የተገኘውን ሰላም በማጽናት የልማትና የመልካም አስተዳደር ተግባራትን አጠናክሮ ለማስቀጠል በትኩረት ይሰራል ሲሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የ2017 በጀት ዓመት አፈጻጸምን አስመልክቶ ከክልሉ ምክር ቤት አባላት ለተነሱ ጥያቄዎች ማብራሪያና ምላሽ ሰጥቷል። አቶ አረጋ ከበደ በዚህ ወቅት እንደገለጹት እስካሁን መንግስት ያቀረበውን የሰላም ጥሪ ተቀብለው በርካታ የታጣቂ ቡድን አባላት ወደ ሰላማዊ ሕይወት ተመልሷል። የሰላም ጥሪ ተቀብለው ከገቡ ታጣቂዎች መካከል 5200 ለሚሆኑ የተሃድሶ ስልጠና በመስጠትና አስፈላጊውን ድጋፍ በማድረግ በልማት ተሰማርተው ህብረተሰቡን እንዲክሱ እየተሰራ መሆኑን ተናግሯል። በአዲሱ በጀት ዓመትም የተገኘው ሰላም በማጽናት የልማትና የመልካም አስተዳደር ተግባራትን አጠናክሮ ለማስቀጠል ይሰራል ብለዋል። የሰላም ጥሪውን ባልተቀበሉ አካላት ላይ የተጀመረውን የህግ የማስከበር ተግባር በማጠናከር ሰላምን ለማጽናት እንደሚሰራ አረጋግጧል። በከተሞች ከመሬት፣ ከኢንቨስትመንትና ንግድ ጋር ተያይዞ የሚስተዋለውን የአገልግሎት አሰጣጥና ሌሎችም የመልካም አስተዳደር ችግሮችን ለመፍታት እንደሚሰራም አነስቷል። የመንገድና ሌሎች የመሰረተ ልማት ግንባታዎች በማፋጠንም የግብርናና ኢንዱስትሪ ዘርፉን ትስስር በማጠናከር የተገኘውን ውጤት ለማስቀጠል ይሰራል ማለታቸው ተዘግቧል። የምክር ቤቱ አባላትም በየደረጃው ያለውን አስፈጻሚ አካላት በመከታተል፣ በመቆጣጠርና ሰላምን አጽንቶ በማዝለቅ የተጀመረው ልማት ተጠናክሮ እንዲቀጥል የድርሻቸውን እንዲወጡ ነው ርዕሰ መስተዳድሩ ያሳሰቡት። ይህ ዜና በቀጣይ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ዜና አልፋለሁ። ጉግል እንደ አውሮፓውያኑ የዘመን ቀመር በ2023 በቱርክ በተከሰተው አስከፊ የመሬት መንቀጥቀጥ ወቅት የቅድመ ማስጠንቀቂያ ስርዓቱ ሰዎችን በትክክል ማስጠንቀቁ እንዳልቻለ አመነም። በመሬት መንቀጥቀጡ ማዕከል አቅራቢያ የነበሩ 10 ሚሊዮን ሰዎች የጉግልን ጠንካራ ማንቂያ መቀበል ይችሉ ነበር ተብሏል። ይህም ደህንነቱ ወደ ተጠበቀ ስፍራ እንዲሄዱ እስከ 35 ሰከንድ ድረስ ጊዜ ይሰጣቸው ነበር። ይልቁንም መጀመሪያ ለተከሰተውና 7.8 በሬክተር ስኬል ለተመዘገበው የመሬት መንቀጥቀጥ 469 ሰዎች ብቻ እርምጃ ይውሰዱ የሚል ማስጠንቀቂያ ተልኮላቸዋል። ጉግል ለቢቢሲ እንደገለጸው ግማሽ ሚሊዮን ሰዎች ዝቅተኛ ደረጃ ማስጠንቀቂያ የተላከላቸው ሲሆን ይህም ለቀላል ርዕደ መሬት ተብሎ የተነደፈ ሲሆን ተጠቃሚዎችን እንደ ክብደቱ መጠን በተመሳሳይ መንገድ አያስጠነቅቅም። ግዙፉ የቴክኖሎጂ ኩባንያ ቀደም ሲል ስርዓቱ ጥሩ አፈጻጸም እንዳለው ለቢቢሲ ተናግሮ ነበር። ስርዓቱ የሚሰራው በቱርክ ካሉ 70% በላይ በሚሆኑ የአንድሮይድ ስልኮች ላይ ነው። እንደ አውሮፓውያኑ የዘመን ቀመር የካቲት 6 2023 ቱርክ በምዕራብ ምስራቅ የሀገሪቱ ክፍል በተከሰቱ ሁለት ርዕደ መሬቶች ስትናጥ 55 ሺህ ሰዎች ሲሞቱ ከ100 ሺህ በላይ ደግሞ ተጎድቷል። በመሬት መንቀጥቀጡ ወቅት በርካቶች ተኝተው ስለነበር ህንፃዎች በላያቸው ላይ ተደርምሶባቸዋል። የጉግል ቅድመ ማስጠንቀቂያ ስርዓት በወቅቱ በስራ ላይ የነበረ ቢሆንም ርዕደ መሬቱን የነበረውን ጥንካሬ ዝቅ አድርጎ ገምቶታል። ከእያንዳንዱ የመሬት መንቀጥቀጥ በተማርነው መሰረት ስርዓቱን ማሻሻላችንን እንቀጥላለን ሲሉ የጉግል ቃል አቀባይ ተናግረዋል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።